መንግስት የትምህርት ሂደቱን የተሻለ እንዲሆን ለትምህርት ተቋማት እገዛ ማድረግ እንዳለበት ተጠቆመ። መንግስት በግሉ ዘርፍ የተሰማሩ የትምህርት ተቋማትን በማገዝ ዘርፉን ማሳደግ እንደሚገባ ነው የተገለጸው። በኢንጂነሪንግና በቴክኖሎጂ ዘርፍ ተማሪዎችን በስፋት ተቀብሎ እያስተማረ የሚገኘው አዲስ ኮሌጅ ከ650 በላይ ተማሪዎችን በቴክኒክና ሙያ ስልጠና በመጀመሪያ ዲግሪና በሁለተኛ ዲግሪ ያስተማራቸውን ተማሪዎች አስመርቋል። ኮሌጁ በተለይም በኢንጂነሪንግ እና በቴክኖሎጂ ዘርፍ ትምህርት እየሰጠ መሆኑን ነው የኮሌጁ ምክትል ፕሬዚዳንት ለአከ ክንፌ የተናገሩት። ከተመሰረተ 30 ዓመታትን ያስቆጠረው ኮሌጁ በ2015 ዓ.ም. የትምህርት ዘርፉን በማሳደግና ተማሪዎች የህብረተሰቡን ችግር ምርምርና ጥናት በማድረግ የመፍትሄ ስራ የሚሰሩበት ሁኔታ እንደሚፈጠርም አክለዋል። የኮሌጁ ምክትል ፕሬዚደንት አክለውም መንግስት የትምህርት ተቋማት ለመማር ማስተማር የሚያገለግሉ ግብዓቶችን ከቀረጥ ነፃ የሚገቡበትን ሁኔታ እንዲፈጠርና በተለያየ ማዕከሉ ድጋፍ እንዲያደርግ ጥሪ አቅርቧል።